ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ የባልደራስ እውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋን ጋብዘነዋል። በተለይም እስክንድር በአሁኑ ወቅት ያለው የሀገሪቱን ሁኔታ መሰረት በማድረግ ወደ ሀገር ቤት ጉዞ ከማድረጉ በፊት ያደረግነው ቃለ መጠይቅ ነው። ይሄንን መሰረት አድርገን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ እስክንድር፣ እንደምን ሰነበትክ?
ጤና ይስጥልኝ ሀብታሙ፣ አንተም አድማጮቻችሁም እንኳን በሰላም ሰነበታችሁ።
ከልብ አመሰግናለሁ እስክንድር። እንግዲህ ተወያይተን ውይይታችንን ጨርሰናል ብዬ ነበር ወደ ሀገር ቤት ከመሄድ በፊት። ነገር ግን ያለፈው ሐሙስ የተቃውሞ ሰልፍን ምክንያት አድርጎ በዚሁ ቆይተሃል። አሁን አገር ቤት ለመሄድ ስትንቀሳቀስ ደግሞ አዳዲስ አጀንዳዎች እየመጡ ነውና አገር ቤት ልትሄድ በዋዜማው እንግዲህ የስሪላንካ ህዝባዊ አብዮትን ተከትሎ ህዝቡ ሆ ብሎ ቤተ መንግስቱን እስከ መቆጣጠር፣ ፕሬዚዳንቱና ጠቅላይ ሚኒስትሩ ጥለው ለጊዜው እስከ መሰወርና ስልጣናቸውንም ለመልቀቅ ይፋ ማድረጋቸውን የሀገሪቱ አፈ ጉባኤ የተናገሩበት፣ ተቃዋሚዎቹ በሚያስገርም ደረጃ ቤተ መንግስቱን ከተቆጣጠሩም በኋላ በአካባቢው በነበሩበትም ወቅት ያቆሸሹትን እንኳን እስከ ማጽዳት የደረሱበት እጅግ በጣም የሚገርም ሰላማዊ ህዝባዊ ቁጣ እንቅስቃሴና የጸጥታ ኃይሎችም በተወሰነ ደረጃ ለህዝቡ ድጋፍ የሰጡባቸው ግልጽ ምልክቶች እየታዩ ያለበት ሂደት አለና የስሪላንካን ህዝባዊ እንቅስቃሴ እንግዲህ እያደገ መጥቷል። ተቃውሞ በእርግጥ አሁን የተጀመረ አይደለም፣ ግን በአጭር ጊዜ ውስጥ እንዲህ አይነት ህዝባዊ እንቅስቃሴና ህዝቡ ሆ ብሎ ገንፍሎ በተለይ የኑሮ ውድነትና የውጭ ምንዛሪ እጥረትን ተከትሎ እየመጣ ያለው የኑሮ መወደድ ነው እንግዲህ ህዝቡን ወደ ቤተ መንግስት ያመራውና ይሄን ህዝባዊ እንቅስቃሴ እንዴት አየኸው? ይሄን ተከትሎ ምናልባት የሚሰጡትን አስተያየቶች አንተም ያልካቸው ነገሮች በሁለተኝነት አነሳለሁ።
እሺ ሀብታሙ፣ በጣም ጥሩ ጥያቄ ነው፣ ወቅታዊ ጥያቄ ነው። በመጀመሪያ ነገር ስሪላንካ ህዝብ እንቅስቃሴ ፍጹም ሰላማዊ፣ አንድም የተኩስ ድምጽ ያልተሰማበት ነው። በእንትኖቹ በኩል፣ በተቃውሞ ባነሱት ወገኖች በኩል ማለት ነው። ፍጹም ሰላማዊ ነው። ፍጹም ሰላማዊ እስከሆነ ድረስ ደግሞ የሞራል ተቀባይነት አለ። በህግ ደረጃ ህግ አለ። በህግ ደረጃ ተቀባይነት ሊኖረው ይችላል። ግን ከፍትህና ከሞራል አኳያ ግን ፍጹም ተቀባይነት ያለው መሆኑ ግልጽ ሊሆን ይገባል። እዚህ አሜሪካን ውስጥ ኃይል ተጠቅመዋል። እዛ ኃይል አልተጠቀሙም። እዚህ መሳሪያ ይዘው ነበረ። ከትራምፕ ጋር ሲያወዳደሩት አይቻለሁ። አይ አሜሪካን ሀገር እኮ እንደዚህ አይነት ሙከራ በኮንግሬስ ላይ ተሞክሮ ተወግዟል፣ እንደውም ሽብርተኞች ተብለዋል የሚል አባባል አለ። ትክክል ነው። በአሜሪካን ሀገር ውስጥ መጀመሪያ ነገር ምርጫ አልተጭበረበረም። ይሄ ግልጽ መሆን አለበት። ሁለተኛ ደግሞ ምርጫ ባይጭበረበርም ወደ ኮንግሬስ ከሄዱ በኋላ ታጥቀው ነው የሄዱት፣ መሳሪያ ይዘው ነበርና ወደ ኃይል እንቅስቃሴ ነው የገቡት። በስሪላንካ ያለው ግን እንደዛ አይደለም። ምንም ማንም የታጠቀ የለም። መንግስት ደግሞ ምንም እንኳን በምርጫ ቢመጣም፣ እዚህ ላይ ሊሰመር ይገባበታል። በነገራችን ላይ በምርጫ የመጣ መንግስት በህዝባዊ ተቃውሞ አይወርድም ማለት አይደለም። በምርጫ መጥቻለሁና ይሄ ማንም አይነካኝም ብሎ ለህዝብ ጥያቄ ጆሮ ዳባ ልበስ በሚልበት ጊዜ ህዝብ በቀጥታ ወደ ህዝባዊ እምቢተኝነት ይገባል። ይህ ፍትህም ከሞራልም መስፈርቶች አኳያ ተቀባይነት ያለው ነው። በስሪላንካ ውስጥ አሁን ህዝባዊ አመፅ የተነሳበት፣ ህዝባዊ እምቢተኝነት የተነሳበት መንግስት በነገራችን ላይ ኢትዮጵያ ውስጥ ካለው ከተደረገው ምርጫ የተሻለ ተቀባይነት የዓለም አቀፍን መስፈርት ባሟላ ምርጫ ወደ ስልጣን የመጣ ነው። ግን ስልጣን ላይ ከወጣ በኋላ ከህዝብ ጋር ተፋቷል። የተመረጥኩበትም ዘመን የምርጫ ዘመን ምንም ቢሆን ማንም ሊገረስሰው አይችልም፣ ማንም ሊነካውም ብሎ ደግሞ ቅድም እንዳልኩት ህዝብ ላነሳቸው ጥያቄዎች ጆሮ ዳባ ልበስ ብሎ ከህዝብ ተነጥሏል። ስለዚህ ህዝብ የስልጣን እና የሀገር የመጨረሻ ባለቤት እንደመሆኑ መጠን የሉዓላዊነቱን አስረግጧል፣ ሉዓላዊነትን አሳይቷል። ህዝብ ነው ሉዓላዊነት፣ መንግስት አይደለም። የአንድ ሀገር ሉዓላዊነት በህዝብ ነው የሚገለጸው። ስለዚህ የመጨረሻ ሉዓላዊ ስልጣን ያለው እኔ ነኝ። በምርጫም ባመጣ አይ የተወሰነ መስመር፣ የተወሰነ ቀይ መስመር አለ። ያንን ቀይ መስመር በምታቋርጥበት ጊዜ መልሼ የሰጠውን mandate እቀማለሁ ሊል የሚችልበት ሁኔታ ነው። ለማንኛቸውም ህገ መንግስታዊ ስርዓቱን በስሪላንካ ውስጥ አላወረደም። በዛው በምርጫ የመጣውን መንግስት ብቻ የማውረድ ነገር ነው እንጂ በስሪላንካ ውስጥ ከዚህ በኋላ ነፃ ምርጫ፣ ሁሉም ፓርቲዎች የሚሳተፉበት ምርጫ አይደረግም የሚል እንቅስቃሴ የለም። ስለዚህ በዲሞክራሲ ላይ፣ በህገ መንግስታዊ ስርዓት ላይ የመጣ አመፅ አይደለም። በስሪላንካ በዛ መንገድ በመጣውና ከህዝብ በተነጠሉ ላይ አስተዳደር ነው የመጣውና ይሄ ከህግም ቅድም እንዳልኩት ከፍትህም አኳያ ተቀባይነት ያለው ነው ብዬ ነው የምወስደው። እኔ ብቻ ሳይሆን በዓለም አቀፍ ደረጃ አልተወገዘም። በዚህ ድርጊቱ የስሪላንካን ህዝብ ያወገዘ አንድም አካል እኔ አላውቅም እስካሁን ድረስ፣ ምዕራባውያን መንግስታት አሜሪካንን ጨምሮ እኔ እስከማውቀው ድረስ አልተወገዘም።
ስለዚህ ይሄ ሞዴል ነው፣ ሞዴል ነው። በሌላ ሀገር ላሉ ህዝቦች ሞዴል ነው፣ ለመንግስታትም ሞዴል ነው። በህጋዊ መንገድ ተመርጠን ስልጣን ይዘናል የሚሉትም ሞዴል ነው። አንድ ጊዜ ስለተመረጡ ብቻ ህዝብ ላይ ህዝብን አናንቀው ጆሮ ዳባ ልበስ ብለው እንዳፈለጉ መሆን ይችላሉ ማለት አይደለም። የሚያቋርጥ መስመር አለ፣ ቀይ መስመር አለ። በህጋዊ መንገድ የተመረጠ በብዙሃኑ ድምጽ የተመረጠ መንግስት የማያቋርጣቸው መስመሮች አሉ እና እነዚያ መስመሮች ሲያልፍ ከስልጣን በህዝባዊ እምቢተኝነት ሊወርድ እንደሚችል ግልጽ ነው ማለት ነው። ይሄ የሰላማዊ ትግል የዲሞክራሲ አንድ መገለጫ ነው።
እስክንድር፣ እንግዲህ በተለይ አሁን አገር ቤት ለመሄድ እንቅስቃሴ ላይና አስቀድሞ ሲሰጡ የነበሩ ማስጠንቀቂያዎች አሉ። ይሄንንም እንግዲህ ምናልባት አስቀድመ የሰጣቸው አስተያየቶች አሉ። ወደ አገር ቤት ለመመለስ አስቀድሞ ውሳኔ ላይ መድረስ ይታወቃል። ይሄ ባለበት ሂደት ውስጥ አሁን የስሪላንካውን ህዝባዊ እንቅስቃሴ ደግፈህ በማህበራዊ ገጽህ አስተያየትህ መስጠትህ በኢትዮጵያ ውስጥ ይሄ ጉዳይ እንዲፈጸም እያበረታታ ነው፣ እንደውም ባልደራስ መታገድ አለበት የሚሉ ያው የደህንነት መስሪያ ቤቱ አልፎ አልፎ መረጃ የሰጣቸው ወይም ከመንግስት በላይ መንግስት ሆነናል ብለው የተለጠፉ ኃይሎች በባልደራስ ላይ በአንተም ላይ ከፍተኛ የሆነ ወቀሳ ያስከትላሉ። አንዳንዶችም ኢትዮጵያዊነታቸው ትዝ የሚላቸው ለእስክስታም ሆኑ ወለጋ ላይ የተጨፈጨፉ ያሉ ንጹሐንን በተመለከተ የመንግስት ባለስልጣናት አፋቸውን ሞልተው መናገር የማይችሉ ግለሰቦች ጭምር ትላንት በአንድም ሆነ በሌላ መንገድ ትግሉን እንመራለን ሲሉ የነበሩ ሰዎች ሳይቀር ኢትዮጵያ ውስጥ የስሪላንካን አይነት ህዝባዊ እንቅስቃሴ እንዲመጣ ማድረግ የእርስ በርስ ጦርነት መጋበዝ ነው የሚል ወቀሳ በአንተ ላይ እያስከተሉ ይገኛልና እኛ የምንደግፈው ሰላማዊ የሆነ ህጋዊ የሆነ ተቃውሞ ነው ይባላል። ነገር ግን አሁን እንኳን በቅርቡ የወለጋውን ጭፍጨፋ ተቃውሞ የሸዋሮቢት ተማሪዎች 9 የሚሆኑ ተማሪዎች መገደላቸው፣ አዲስ አበባ ዩኒቨርሲቲ፣ የባህር ዳር ዩኒቨርሲቲ ተማሪዎች እንዴት ባለ መንገድ እንደተደበደቡ፣ ሰልፉን አስተባብራቸዋል የተባሉ የታሰሩበት ሁኔታ አለና ጠቅላይ ሚኒስትሩ ከሚሰጧቸው አስተያየቶች ጀምሮ እንግዲህ ምርጫው ምን እንደነበረ የኢትዮጵያ ህዝብ በግልጽ ያየው ነው። ቢያንስ አገር ህልውና አደጋ ውስጥ ነች በሚል እንደው በየሱቁ እንደ ጨውና ስኳር ሲታደል የነበረ የምርጫ ካርድ ያን ተከትሎ የመጣ ምርጫ ተድበስብሶ እንዲሄድ የተደረገበት ሁኔታ አለ። ጠቅላይ ሚኒስትሩ ደግሞ አሁን በቅርብ በፓርላማ የሰጧቸው አስተያየቶች አሉና በተለይ አንተ የባልደራስ ፕሬዚዳንት ሆነ እንዴት የስሪላንካውን አብዮት ህዝባዊ እንቅስቃሴ፣ ህዝባዊ ተቃውሞ ኢትዮጵያ ውስጥ እንዲሆን ትፈልጋለህ? ባልደራስ መታገድ አለበት፣ እርስ በርስ ጦርነት ሊያስነሳ ነው የሚል ወቀሳዎችና ስሞታዎችን፣ ክሶችን ቢያንስ ለመንግስት የተለጠፉ ኃይሎች ናቸው ይህን እያራገቡ ያሉትና በዚህ ላይ ያለ አስተያየት ምንድን ነው?
አዎ፣ ይሄ ባልደራስ እንደ ድርጅት የስሪላንካ አብዮት ወደ ኢትዮጵያ መምጣት አለበት የሚል አቋም አልወሰደም። እኔ እንደ ግለሰብ እንደ መላው ዓለም ላይ እንዳሉ ግለሰቦች፣ ህዝቦች፣ ሀገራት የስሪላንካን ህዝብ አድንቄያለሁ። እስቲ ማን ነው በዛ በኩል ሆኖ በመንግስት በኩል ሆኖ የስሪላንካ ህዝብን ያወግዛል? የለም። ቅድም እንዳልኩት አንድም የስሪላንካ ህዝብ የፈጸመው ድርጊት ያወገዘው አንድም አካል የለም። ስለዚህ ከነዛ መካከል አንዱ ነኝ እኔ። ተነጥዬ አይ ለምን እንደዚህ ታደርጋለህ ልባል አይገባም ብዬ አስባለሁ። ከዛ ባሻገር ኢትዮጵያ ውስጥ ምን አይነት ምርጫ ነበር የተደረገው? ቅድም እንዳልኩት የስሪላንካና የኢትዮጵያ ምርጫ ስናነጻጽረው የስሪላንካ ምርጫ የዓለም አቀፍ መስፈርትን በማሟላቱ ረገድ ከኢትዮጵያው ምርጫ የሰማይ ያህል የሚርቅ ነው። በጣም የተሻለ ምርጫ ነው የተደረገው። ፍጹም ነው ባይባልም ግን በጣም የተሻለ። ስሪላንካ እንደ ሶስተኛ ዓለም ሀገር ነው የምትቆጠረው። በሶስተኛ ዓለም ሀገር ውስጥ ከተደረጉት ምርጫዎች እንደ ሞዴል ሊቆጠር የሚችል፣ የኢትዮጵያው ሌላው ይቅርና በምርጫው ውጤት በጣም ሕጸጽ እንደነበረበት፣ ጉድለት እንደነበረበት፣ ከዚህ በፊት ተደረጉ ከተባሉት አምስት የሐሰት የውሸት ምርጫዎች የተለየ እንዳልሆነ የታየበት ነው። ይሄ እኛ ብቻ ሳይሆን ዓለም ያለው ነው። በኢትዮጵያ ውስጥ ነፃና ፍትሃዊ ምርጫ ቢደረግ አንድ ፓርቲ 95፣ 96፣ 97% መቀመጫዎችን በአንድ ፓርቲ እጅ ሊወድቅበት የሚችል የፖለቲካ ድባብ የለም ኢትዮጵያ ውስጥ። ይሄ ይታወቃል። ይሄ የፖለቲካ ሀሁ ነው። ስለዚህ የምርጫ ውጤት ራሱ ትክክለኛ ምርጫ እንዳልተደረገ፣ የይስሙላ ምርጫ እንደተደረገ፣ ከዚህ በፊት የተደረጉት በህወሓት ዘመን የተደረጉት ምርጫዎች እንደተደገሙ የሚያሳይ ነው። አይ እንደዚህ አይነት ምርጫ በነፃ ምርጫ ተደርጎ እኮ አሁን ያለው የምርጫ ውጤት ትክክለኛ የህዝቡን ፍላጎት ያንጸባረቀ ነው ብንል እንኳ ብሔራዊ እርቅ አያስፈልግም። ኢትዮጵያ ውስጥ ፍጹም የሆነ መግባባት አለ ማለት ነው። በየትኛውም ሀገር የሌለ መግባባት አለ ማለት ነው። እንኳን የተለያዩ የቋንቋና የተለያየ ብሔር ባሉባቸው፣ የተለያየ ሃይማኖት ካሉባቸው ሀገራት ጋር ስናነጻጽረው ይቅርና አንድ ቋንቋ አንድ ሃይማኖት ካላቸው ሀገራት ይበልጥ ብሔራዊ መግባባት ያለባት ሀገር ናት ማለት ነው ኢትዮጵያ። ለምን አንድ ቋንቋና አንድ ሃይማኖት ባለባቸው ሀገራት እንኳን አንድ የፖለቲካ ድርጅት 95፣ 96% መቀመጫዎችን የፌዴራል ተወካዮች ምክር ቤትን የፓርላማው የፌዴራል ፓርላማ መቀመጫ አያሸንፍም። በከተማ ላይ መቶ መቶ በመቶም የምርጫ አያሸንፍም። በክልል ደረጃ 100% የምርጫ ውጤት አያሸንፍም። ስለዚህ የምርጫ ውጤት ኢትዮጵያ ውስጥ ፍትሐዊ ምርጫ እንዳልተደረገ በይዘት ከዚህ በፊት ከነበሩት ምርጫዎች የተለየ ምርጫ እንዳልተደረገ የሚያመላክት ነው። በዚህ አውድ የስሪላንካን አብዮት፣ የስሪላንካ ህዝባዊ እምቢተኝነት ማድነቅ ኃጢአት አይደለም። ይሄ ግልጽ ሊሆን ይገባዋል ብዬ አስባለሁ። ይሄን ደግሞ ያደነቅኩት እኔ በግሌ በድርጅት ደረጃ አይደለም ያደነቅነው። ግን ቅድም እንዳልኩት እንደ ድርጅትም እንደ ሀገርም እንደ ግለሰብም እስቲ የስሪላንካን ህዝብ የሚያወግዝ ካለ ወደ መድረክ ብቅ ብሎ እናድምጠው እና ያንን ወገን አመክንዮ ውስጥ እንስማውና ምናልባት ከዛ በኋላ ልንወያይበት እንችል ይሆናል። እስካሁን ድረስ ግን የለም ለማለት ነው።
እስክንድር፣ እንግዲህ በህግ ማስከበር ስም የፓርቲያችሁ አመራሮች፣ አባላት ዛሬም ድረስ እየተሳደዱ ያሉበት ሁኔታ አለ። አንተም ወደ አገር ቤት ለመመለስ እየተዘጋጀ ነው፣ በመጨረሻዎቹ ሰዓታት ላይ ትገኛለህና ይሄ ባለበት ሂደት ውስጥ በአንድ በኩል ፓርቲው እንዲሰረዝልን ብለው ለመንግስት የተለጠፉ ኃይሎች እየቀሰቀሱ ይገኛል። አንተ ላይ ማንኛውም እርምጃ እንዲወሰድ ጠቅላይ ሚኒስትሩና ጓዶቻቸው የሚመሩት አገዛዝ እንደው እነ እስክንድርን ባልደራስን አጥፉልን የሚል እንቅስቃሴ እንግዲህ ከውስጥ ውስጡን አልፎ አሁን ወደ አደባባይ እየወጣ የሄደበት ሂደት አለ። ከአንድ ሃይማኖት ጋር ከአንድ ብሔር ጋር ባልደራስን ለማገናኘት የሚደረገው ክስ እንግዲህ ባልደራስ ከተመሰረተም ሳይመሰረተም በፊት ጀምሮ በተለይ ባላደራ እንቅስቃሴ ያለ ጭምር የሚመጡ ወቀሳዎች ናቸውና እንዲህ አይነት አስተያየት ለሚሰጡ ትላንትና አንድ ነገር ኮሽ ባለ ቁጥር ህወሓት ለመጣል ወይም የህወሓትን አገዛዝ ለመገርሰስ ከሰይጣንም ጋር ቢሆን እንተባበራለን ሲሉ የነበሩ ወገኖች ዛሬ በተቃራኒው የህዝብን ድምጽ ለማፈን የተለየ የፖለቲካ እንቅስቃሴን ለማፈን ከገዢው ፓርቲ የበለጠ ግንባር ቀደም ከሳሽና ወቃሽ ሆነው የመጡበትን ሁኔታ እንዴት ታየዋለህ? ይሄ መንገድስ ያዋጣል ወይ? ይሄ የእብድ ገላጋይነት ለገዢው ፓርቲስ ያዋጣዋል ወይ?
ፈጽሞ አያዋጣውም። ሀብታሙ፣ ለህወሓት አላዋጣውም፣ ለኦህዴድም አያዋጣውም። ነገ ባልደራስ ቢመጣም አያዋጣውም። ማንኛቸውም አምባገነናዊ ስርዓት ለመመስረት የመረጠ አካል አያዋጣውም። ዞሮ ዞሮ የሰላም ዋስትና የሰላም መሰረት ፍትህ ነው። የፍትህ መገለጫ ደግሞ ፖለቲካዊ መገለጫው ደግሞ ዲሞክራሲ፣ ብዝሃነትን ማስተናገድ የሚችል ዲሞክራሲ ነው። ቀላል ነው ቀመሩ። ከዚህ ውጭ ነው ኦህዴድ እየሄደ ያለው። የተረኝነት አካሄድ ነው እየሄደ ያለው። የዘረኝነት አካሄድ ነው እየሄደ ያለው። ከሁሉም በላይ ደግሞ ሀገሪቷን ወደ ባሰ ምስቅልቅልና ወደ ዘር ፍጅት፣ ወደ ብሔር ፍጅት እየከተታትም ነው። ስለዚህ አሁን ከዛ በኩል ሆነው ከስርዓቱ አቀንቃኞቹ በኩል ሆነው አይ የስሪላንካው ነገር ኢትዮጵያ ውስጥ ቢመጣ ሀገሪቷ ወደ ምስቅልቅል ትገባለች የሚሉት አሁን ኢትዮጵያ ምስቅልቅል እየገባች አይደለም የሚል ጥያቄ ነው። አሁን ተረጋግታ ነው ያለችው። አሁን ባለው ሂደት ኢትዮጵያ ውስጥ ያለው ሰላም እንግዲህ እሱን quotation ውስጥ እናድርግ፣ ትምህርት ጥቅስ ውስጥ እናድርገው። ለማን ነው ሰላም ያለው፣ የት ነው ሰላም ያለው የሚለው ጥያቄ በጣም አከራካሪ ስለሆነ ማለት ነው። ግን ለማንኛቸውም ለነሱ ሰላም አለና አሁን ለነሱ ብቻ ያለው ሰላም የሚዘልቅ ይመስላቸዋል? አሁን ነገና ተነገ ወዲያ አሁን ባለው አካሄድ የእነሱንም በር ማንኳኳቱ የሚቀር ይመስላቸዋል? አሁን ያለው ምስቅልቅል፣ አሁን ያለው ችግር። ስለዚህ ሀገሪቷን ወደ ምስቅልቅል ይገፋታል የሚለው አባባል አሁን መሬት ላይ ያለው ነባራዊ ሁኔታ ያላገናዘበ ነው። ኢትዮጵያ አሁን የተረጋጋች ሀገር አይደለችም። ምስቅልቅል ላይ ነች። አደገኛ የሆነ ምስቅልቅል ላይ ነች። በህወሓት ከነበረ ስልጣን ላይ ከነበረበት ጊዜ የበለጠ አደጋ ውስጥ ነው ያለችው። በማንኛቸውም ሰዓት ከባድ ቀውስ ሊጠልፋት በሚችል ሁኔታ ነው ያለችበት። ከድጡ ወደ ማጡ ነው የሄድነው እና ከዚህ አኳያ ማለት የምንችለው ሀገሪቷ ለውጥ ያስፈልጋታል። አዎ ለ5 ዓመት ተመርጧል ተብሏል። እንግዲህ በእነሱ አመክንዮ ስንመለከተው ማለት ነው። ይሄ ማለት ለውጥ አይመጣም ማለት አይደለም። አሁን ለምሳሌ የእንግሊዝን ምሳሌ የእንግሊዝ ሀገር የተከሰተው እንደ ምሳሌ መውሰድ እንችላለን። በስልጣን ላይ ያለው ኮንሰርቫቲቭ ፓርቲ ለ5 ዓመት ነው፣ እሱም ለ5 ዓመት ነው የተመረጠው። ቦሪስ ጆንሰን እኮ ስልጣን ለቀዋል። ይሄ ሌላ ምርጫ ማድረግ አልጠየቀም፣ ለውጥ ስላስፈለገ ማለት ነው። ቦሪስ ጆንሰን ሀገር መምራት ስላልቻሉ ማለት ነው። ስለዚህ አሁንም በግልጽ ስልጣን ላይ ያሉት ሰዎች ሀገር መምራት እንዳልቻሉ በግልጽ እየታየ እና ሀገሪቷ ለውጥ እንደሚያስፈልጋት፣ የአመራር ለውጥ እንደሚያስፈልጋት፣ የመሪ ለውጥ እንደሚያስፈልጋት፣ ምናልባትም የገዢ ፓርቲ ለውጥ እንደሚያስፈልጋት በግልጽ ነውና ያንን መቀበል አለብን። ያንን ተቀብለን ነው ወደ መፍትሄ መሄድ ያለብን ብዬ አምናለሁ።
እስክንድር፣ ምናልባት እንግዲህ ብዙ ጊዜ የለህም፣ አጠር አድርገን ምንድን ነው መፍትሄው? እንግዲህ ሁልጊዜ ተቃዋሚ ፓርቲዎች ማልቀስ ነው መክሰስ ነው ይባላል። የሚቀርቡ መፍትሄ ሀሳቦችን ደግሞ ጆሯቸውን ከፍተው ለማዳመጥ ፍላጎትም የላቸውም፣ ቀርበው ለመወያየትም ፍላጎት የላቸውም። በተለይ ደግሞ ባልደራስ ከመጀመሪያ ጀምሮ ጦርነት ይከፈትበታል የተባለ እንቅስቃሴ ስለሆነ ዛሬም ድረስ እየተሳደዳችሁ እየታሰራችሁ ያላችሁበት ሁኔታ አለ። ያንተንም እጣ በተመለከተ ብዙዎች በተለይ ከሀገር ውስጥ ጭምር የሚመጡልህን ማስፈራሪያዎች፣ ማስጠንቀቂያዎች መሰረት አድርጎ ብዙዎች ስጋት ላይ ናቸው እና በባልደራስ በኩል ያለው የመፍትሄ ሀሳብ ምንድን ነው? አሁን አገሪቱ ለገባችበት ምስቅልቅል ቀደም ሲል እንደተባለው 2007 ላይ 100% ተመርጫለሁ ያለው ኢህአዴግ በህወሓት የበላይነት ይመራ የነበረው ከአንድ ዓመት በኋላ 2008 ያ ተቃውሞ ከተነሳ በኋላ ተቃውሞ እያደገ እንግዲህ 2009 መጨረሻ 2010 መጀመሪያ አካባቢ አቶ ኃይለማርያም ደሳለኝ ከስልጣናቸው ራሳቸውን ያገለሉበት ሂደት አለ። ጠቅላይ ሚኒስትሩ የምርጫው ጊዜ ሳያልቅ ነው ወደ ስልጣን የመጡትና ያንን ማስታወስ የማይፈልጉ ወገኖች እንደ ተአምር አድርገው አብይ ከሌሉ ሀገር የለም ብለው የሚናገሩ ወገኖች አሉ። በሌላ በኩል ጠቅላይ ሚኒስትሩ ጭፍጨፋም እያለ ችግኝ እንተክላለን የሚለው በሀገር ውስጥም በውጭም ያለውን ሕዝብ እያስቆጣ እያሳዘነ የሚገኝበት ሂደት ነው ያለውና ባልደራስ ምንድን ነው መፍትሄው ይላል?
መፍትሄው መጀመሪያ መተማመን ላይ መድረስ አለብን ብዬ አስባለሁ። ሀገሪቷ ለውጥ እንደሚያስፈልጋት አሁን መሬት ላይ ባለው ተጨባጭ ሁኔታ እስከሚቀጥለው ምርጫ መቆይ የማያስችል ሁኔታ ነው እየተፈጠረ ያለ። ይሄ ማለት ለውጥ ያስፈልጋል ማለት ነው። እንግዲህ ምን አይነት ለውጥ ነው የሚያስፈልገው? ገዢው ፓርቲ ውስጥ አሁን እንግሊዝ ሀገር ውስጥ እንደተደረገው በገዢው ፓርቲ ውስጥ የአመራር ለውጥ ነው የሚያስፈልገው ወይስ ደግሞ አሁን ስሪላንካ ላይ የሆነ እንዳለው ደግሞ የገዢውን ፓርቲ ብቻ ሳይሆን ከውጭም ያሉ ኃይሎችን ያካተተ ለውጥ ነው መምጣት አለበት የሚለው ላይ እሱ በሂደት ሊጠራ የሚችል ነገር ነው። ሆኖም ግን አሁን ከማናቸውም ነገር በፊት እንደ መፍትሄ የሚቀመጠው መጀመሪያ መግባባት መቻል አለብን። ብሔራዊ መግባባት መቻል አለብን። አሁን ያለው አስተዳደር አሁን ኢትዮጵያን እየመራት ያለው አካል የሚቀጥል ከሆነ ይህች ሀገር የበለጠ ቀውስ ውስጥ ነው የምትገባው፣ የበለጠ ምስቅልቅል ውስጥ ነው የምትገባው። ስለዚህ ለውጥ ያስፈልጋል። ከዛ በኋላ እንዳልኩት በምን ምን ምን አይነት ለውጥ ነው መሆን ያለበት፣ እነማን ናቸው ሊካተቱበት የሚገባው በሚለው ላይ መወያየት ነው የሚሻው እና ከዚህ ብንጀምር ይቻላል። አለዚያ መሬት ላይ አሁን እንደ ትንሽ መለስ ልበልና ወደ እንግሊዝ ሀገር ላይ ቦሪስ ጆንሰን የመጨረሻው ሰው ናቸው ለውጥ እንደሚያስፈልግ በመቀበል። ቀድሞ አይደለም ለውጥ እንደሚያስፈልግ የተቀበሉት፣ ግን መጀመሪያ በሀገር ደረጃ በቦሪስ ጆንሰን ያላቸው ተቀባይነት ሲወርድ ይታይ ነበረ። በጣም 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 በሚገርም ደረጃ አሽቆልቁሎ ምናልባት በእንግሊዝ የቅርብ ጊዜ ታሪክ ውስጥ ታይቶ በማይታወቅ ደረጃ የቦሪስ ተቀባይነት በህዝብ ዘንድ ሲፈጠፈጥ ታይቶ ነበረ። ይሄንን ገዢው ፓርቲ ለመቀበል ራሱ ጊዜ ፈጅቶበታል። ይሄ ጊዜያዊ ስሜት ነው፣ ያልፋል፣ ይለወጣል በሚል ሊያሳልፉት ሞክረው ነበር። በኋላ ግን ቀስ ብሎ ከገዢው ፓርቲ ውስጥ ከኮንሰርቬቲቭ ፓርቲ ውስጥ የተወሰኑ አባላት ተቀበሉት። አይ ቦሪስ ጆንሰንን ይዘን መቀጠል አንችልም፣ ሀገሪቷ እየተመሰቀ ምስቅልቅል ውስጥ እየገባች ነው። በዚህ የምንሄድ ከሆነ በሚቀጥለው ምርጫ ላይ ከፍተኛ ሽንፈት ይደርስብናል፣ ኢኮኖሚውም ይጎዳል፣ ሀገራችን ትጎዳ፣ የሀገራችን ጥቅም ይጎዳል። ስለዚህ ለውጥ ያስፈልጋል የሚሉ ጥቂት አባላት በገዢው ፓርቲ ውስጥ ተፈጠሩ። ከዛ በኋላ እነዚያ ቁጥራቸው ቀስ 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 እያለ ጨምሮ መጨረሻ የጠቅላይ ሚኒስትሩን በር ነው ያንኳኳው። መጨረሻ እሳቸው ናቸው መጨረሻ የተቀበሉት። እኛም ሀገር በዚሁ ሂደት ውስጥ ሊያልፍ የሚችልበት ሁኔታ አለ። አሁን በህዝብ ደረጃ አሁን ያለው አመራር ፌዴራል መንግስቱን የሚመራ አመራር ፈጽሞ ያለው ተቀባይነት ተንኮታክቶ ወድቋል። ዝቅተኛ ደረጃ ላይ ነው ያለው። በኢኮኖሚውም፣ በፖለቲካውም፣ በጸጥታውም፣ በሁሉም መስፈርት ላይ የከሸፈ አመራር ነው ያለው። ይሄን ህዝቡ ተቀብሏል። ብዙሃኑ ህዝብ ተቀብሏል። አሁን ገዢው ፓርቲ ውስጥም የተወሰኑ ሰዎች ይሄን እንደተቀበሉ ከዚህ በፊት ሰምተናል። በፍጥነት ገዢው ፓርቲ ውስጥ ያሉ ሰዎች ይሄ ቁጥራቸው የሚጨምር ከሆነ የህዝቡና የገዢው ፓርቲ ውስጥ ያለው የለውጥ ኃይል ካለ የለውጥ ኃይል ቁጥሩ የሚጨምር የለውጥ ኃይል ካለ ይገናኛል ማለት ነው። እሱ ምናልባት ውጤት ሊያስመጣ ይችላል። ካልሆነ ግን አሁን ህዝቡ እየደረሰበት ካለው የፖለቲካ የጸጥታና የኢኮኖሚ ችግር አኳያ ስሪላንካ ውስጥ የሆነው ነገር ኢትዮጵያ ውስጥ አይሆንም ማለት አንችልም። በ5 ዓመት ተመርጫለሁ ተብሎ ማስቀረት የሚቻል ነገር አይደለም። ህዝቡ አማራጭ ሲያጣ ቅድም እንዳልኩት በስሪላንካ ውስጥ ሉዓላዊነቱን ነው ያስረገጠው ሉዓላዊነቱን ነው። ስለዚህ የኢትዮጵያ ህዝብም ሉዓላዊነትን አስረግጦ ሊያሳይ የሚችልበት ሁኔታ የማይፈጠርበት ምክንያት አይታየኝም።
እስክንድር ግን እንደው አጠር አድርገህ ምናልባት አደጋስ የለውም ወይ? እንግዲህ ወለጋ ውስጥ የተፈጸመውን ጭፍጨፋ ተከትሎ ከራሳቸው ከገዢው ፓርቲ የምክር ቤት አባላት ጭምር የተሰጡ አስተያየቶች አሉ። ቀደም ሲል ሲሰጡ የነበሩ አንተም ባለህበት በተለይ ደብረ ብርሃን ከተለያዩ ወለጋ አካባቢዎች፣ የሸዋ አካባቢዎች በኦነግ ሸኔ ስም ጥቃት ተፈጸሙባቸው የተፈናቀሉ ሰዎችን በስፍራው ሄደህ ስታነጋግራቸው የሰጡ ምስክርነቶች አሉ። እኛ በሸኔ ስም እያፈናቀለን የሚገኙት ወገኖች እዛ አካባቢ ያሉ ባለስልጣናት ጭምር እጃቸው አለበት እያሉ በትክክል ይሰጧቸው የነበሩ መረጃዎችን አሁን መንግስት ወገን ያሉ ሰዎችም እያረጋገጡ የመጡበት ሂደት አለና ይሄ ባለበት ሂደት ውስጥ ሰንዳፋ ላይ 55 ሰው ይዘናል እንዲህ እየተባለ አዲስ አበባ ውስጥ ጭምር እነሱ ያቀነባበሩትን ሽብር ለመፈጸም ወደኋላ የማይሉ ለማንም ግድ የሌላቸውና ከስልጣናቸው በስተቀር በንጹሃን ህይወት ላይ መቆመር የሚፈልጉ ናቸው እየተባለ አስተያየት እየተሰጠ ይሄ ሁኔታ ውስጥ ክፍፍል የብሔሩ የሃይማኖቱ ክፍፍል እንዲህ አይነት ውጥረት ባለበት ሂደት ውስጥ ኢትዮጵያ ውስጥ ያንን ማድረግ የሚያስችል ሁኔታ አለው ወይ? አሁን
እንግዲህ እንትን ነው እኮ ሚዛን ላይ የምታስቀምጠው ሁለት አደጋ አለ። ለውጥ ቢመጣ አደጋ አለ። የአሁኑ ሁኔታ ቢቀጥል አደጋ አለ። እንግዲህ ሚዛኑ የቱ ጋር ነው የሚደፋው? እንደኔ አሁን ያለው ሁኔታ የሚቀጥል ከሆነ ሚዛኑ የበለጠ መስቀልቀል የበለጠ አደጋ የመሆን እድሉ ሚዛኑ ይደፋልኛል። ስለዚህ ከመቀደማችን በፊት መቅደም አለብን ብዬ ነው የማስበው። ያ በዚህ በለውጡ ውስጥ ወደ ለውጥ በምንንቀሳቀስበት ጊዜ የሚመጣውን አደጋ የምንፈራ ከሆነ የአሁኑ አደጋ ሊያጠፋ ይችላል የሚል ድምዳሜ ነው ያለኝ። አንዳንዶቹ ደግሞ no ያንኛው ሊመጣ የሚችለው አደጋ የበለጠ አደጋ ይመጣል ብለው እንደሚያስቡ አውቃለሁ። ዞሮ ዞሮ ይሄን ብይን የሚሰጠው ሂደቱን ይሄን ብይን የሚሰጠው የኢትዮጵያ ሕዝብ ነው። አሁን ቀደም ብለን በዚህ በጎራ ለይተን በዚህ ጉዳይ ላይ እየተከራከርን ያለነው ወገኖች የምንበይነው አይደለም። እንዳልኩት የጉዳዩ ባለቤት ሕዝብ ነው። ሕዝቡ ሁለቱ አማራጮች አሉለት። ከዚህ ከሁለት አማራጮች የሚበጀውን መውሰዱ አይቀርም። ስለዚህ ለሂደቱ ምንተወው ነገር ነው ማለት ነው። ለማንኛቸውም በእኔ አሁን እደግመዋለሁ፣ በእኔ ሚዛን አሁን ያለው ሁኔታ ቢቀጥል ነው የበለጠ አደጋ ወደ ለውጥ ሂደት ውስጥ ብንገባ ከሚመጣው አደጋ ይልቅ ማለት ነው።
እስክንድርን ካለፈው ዋይት ሀውስ ፊት ለፊት የተደረገውን የተቃውሞ ሰልፍ ምክንያት በማድረግ ምን ውጤት ተገኘበት? የተቃውሞ እንቅስቃሴው እንዴት አየኸው?
እሺ፣ አመሰግናለሁ ሀብታሙ። ያው እኔ ወደዚህ ከመጣሁ ሶስት ሰላማዊ ሰልፎች በዋሽንግተን ዲሲ ተደርገዋል። የመጀመሪያው የኢትዮጵያ ኤምባሲ ፊት ለፊት የተደረገው ነው። ሁለተኛው State Department ብቻ የተደረገ ነው። አሁን ሶስተኛ ላይ ያደረግነው ከዋይት ሀውስ ነው ዋናው ሰልፍ የተደረገው። ከዋይት ሀውስ ተነስተን እስከ ኮንግሬስ ሄደናል፣ በእግር ተጉዘን ማለት ነው። እንግዲህ ከነዚህ ምን ተገኘ ለሚለው ጥያቄ ባለፈው ጊዜ እንደዚህ ተደጋግሞ ሰልፍ በመደረጉ በወለጋ ላይ ጭፍጨፋ በተደረገበት ጊዜ ለመጀመሪያ ጊዜ አሜሪካ መግለጫ አውጥታለች። በተለይ ደግሞ ሲቪሎች ግድያ ብቻ ሳይሆን በብሔር እየተለየ አማሮች እየተጨፈጨፉ መሆናቸውን እውቅና ሰጥታ State Department እውቅና ሰጥቶ መግለጫ አውጥቷል። ይሄ ምንድን ነው significance ኡ? መግለጫ መውጣቱ ብቻ ምን የሚያመጣው ፋይዳ አለ ብሎ ለሚጠይቅ ወገን ያለው ምላሽ ይሄንን ካለ State Department እንደዚህ አይነት መግለጫ ካወጣ አሁን የሚቀጥል ወደ ሌላ እርምጃ የመሄድ ህጋዊ ግዴታ አለ። ያ ምንድን ነው? እንደዚህ አይነት ሲቪሎችን በብሔር እየለየ የሚጨፈጭፍ ድርጅትን በሽብርተኝነት የሚፈረጅ ግዴታ ውስጥ ይገባል ማለት ነው። Track ውስጥ ይገባል ማለት ነው። ዝም ብሎ መግለጫ አውጥቶ እጁን አጣጥፎ መቀመጥ አይችልም። ከዚህ በኋላ ይህንን ድርጅት ተከታትሎ የጀርባ ታሪኩን አጥንቶ በሲቪሎች ላይ እንዳልኩት indiscriminate killing ይሉታል እነሱ፣ በሲቪል እና በወታደራዊ ኢላማዎች መካከል ልዩነት እንደማያደርግ በተጨባጭ የሚረጋገጥ ከሆነ ደግሞ እዚህ ላይ ምንም የሚያጠራጥር ነገር የለውም፣ የግድ በሽብርተኝነት መፈረጅ አለበት ማለት ነው። ስለዚህ አሁን በዚህ track ውስጥ ስለገባ አሁን State Department የምንጠይቅበት ህጋዊ የሆነ ground አለን። ከዚህ በኋላ ዝም ብለን ሄደን አንድ ፈርጁልን ብለን lobby ማድረግ ጉዳይ ሳይሆን አንድ ጊዜ ስለተናገረ ህጉን ማክበር አለብህ ብለን የመጠየቅ ምናልባትም እስከ መክሰስም ሊያስኬድ የሚችል አሰራር ሊኖር ይችላል ማለት ነው።
የአሜሪካ የወቅቱ አስተዳደርን ጨምሮ እንግዲህ አንዳንድ ምዕራባውያን ሀገራት በኢትዮጵያ ውስጥ እየተፈጸመ ያለውን ነገር ቢያንስ ከዘገዩ በኋላ በይፋ እየተናገሩ ያለበት ሂደት አለ። ብሔር ተኮር ጭፍጨፋውንም ዓለም አቀፍ መገናኛ ብዙሃንም እነሱም በተወሰነ ደረጃ እየጠቀሱ ያለበት ሂደት አለ። ምንድን ነው እጃቸውን የያዛቸው? እንግዲህ በኢትዮጵያ ፓርላማ ጭምር ኦነግ ሸኔና ህወሓት በአሸባሪነት ተፈርጀዋል። ከሁለቱም ጋር ያላቸው ግንኙነት ደግሞ በተለይ ከህወሓት ጋር የሚታወቅ ነው። ኦነግ ሸኔን በተመለከተ እንደ ዓለም አቀፍ አሸባሪዎች እንደ ቦኮ ሀራም ሁሉ አሸባሪ ለማለት ምንድን ነው እጃቸውን የያዘው?
በነገራችን ላይ በኢትዮጵያ መንግስት አሸባሪ መባሉ ምንም እንደምታ የለውም። ለምን የኢትዮጵያ መንግስት በሽብርተኝነት የሚፈርጀው ከመጀመሪያው አንስቶ ያው ኢህአዴግ ነው ስልጣን ላይ የነበረው። በፊትም አሁንም ሽግሽግ ነው ያለው። ህወሓት ለኢህአዴግ ነው ያስረከበው፣ ግን ሁለቱም ኢህአዴጎች ናቸው። ኢህአዴጎች ደግሞ በሽብርተኝነት የሚፈርጁት በትክክል በዓለም አቀፍ ደረጃ ያለውን የሽብርተኝነት መስፈርት በሚያሟላ መንገድ ሳይሆን ለፖለቲካ ብሎ እንደሆነ ይታወቃል። አሁን በሽብርተኝነት ለመፈረጅ ዋናው criteria ቅድም ጠቀስ እንዳደረግኩት በሲቪሎችና በወታደራዊ ኢላማ መካከል ይለያል ወይ? የትጥቅ ትግል የሚያደርገው ወይም በኃይል በመሳሪያ ኃይል የሚንቀሳቀሰው ድርጅት በሁለቱ መካከል ልዩነት ያደርጋል ወይ የሚል ጥያቄ ነው። በቃ ሽብርተኝነት የሚያስፈልገው ለዚህ ጥያቄ ያለው ምላሽ ነው ማለት ነው። አይ ልዩነት አያደርግም፣ ሲቪሎችንም ወታደራዊ ኢላማዎችንም እንደ ጥቃት ኢላማ አድርጎ ይንቀሳቀሳል ተብሎ ከተደመደመ ወይም ያን የሚያመላክት ማስረጃ ከተገኘ በቀጥታ ቅድም እንዳልኩት ሽብርተኝነት ይፈረጃል ማለት ነው። ይሄ ነው ህጋዊ አካሄዱ። እስካሁን ድረስ አሁን ላነሳው ጥያቄ እስካሁን ድረስ ለመፈረጅ ጥፋት የነበረባቸው እንዳልከው ፖለቲካው ያው ኢህአዴግ እነሱ እንደሚሉት ላይ ላይ እንደሚሉት በሀገር ውስጥ ኢትዮጵያን አንድ አድርጎ ማስቀጠል የሚችለው ገዢው ፓርቲ ብቻ ነው። ገዢው ፓርቲውን የሚተካ ሌላ አማራጭ ድርጅት ስለሌለ ገዢውን ፓርቲ መደገፍ አለብን እና ከሌሎች ድርጅቶችን የሚቃወሙትንም ምናምንንም መደገፍ የለብንም የሚል አቋም ነበራቸው። ስህተት ቢያገኙበትም ማለት ነው። ለምን ገዢው ፓርቲውን ማዳከም ማለት ultimately የአፍሪካ ቀንድን ኢትዮጵያንም ወደ አለመረጋጋት መግፋት ነው። ስለዚህ ከነ ጉድለቱም ቢሆን ገዢውን ፓርቲ መደገፍ አለብን ሲሉ ነበረ። አሁን ግን ኦነግ ሸኔ እየፈጸመ ያለው ተግባር በጣም ያፈጠጠ ያገጠጠ ስለሆነ እዚህ አሁን ባስቀመጥኩት አውድ በዚህ ባስቀመጥኩት አመክንዮም ሊሸፈን የማይችል በመሆኑ ነገሮች እየተለወጡ ናቸው። በነገራችን ላይ ኦነግ ሸኔ በሽብርተኝነት መፈረጁ የሚጎዳው ወይም እንደምታው በኦነግ ሸኔ ላይ ብቻ አይደለም፣ ራሱ በኦህዴድ ብልጽግና ላይም በህወሓትም ላይ ነው የሚሆነው። ለምንድን ነው በሽብርተኝነት የተፈረጀ ድርጅት ጋር መገናኘት ራሱ ወንጀል ያስቀጣል። ስለዚህ እንደምታው ያ ሁሉ ሰንሰለት መበጠስ አለበት በአሜሪካኖች ተጽዕኖ ስር ወይም በአሜሪካኖች ቅጣት ውስጥ penalty ውስጥ ላለመግባት ማለት ነው። ስለዚህ እንደምታ ይኖረዋል። ህወሓት ይነካል፣ ኦሮሞ ብልጽግና ይነካል። እና ኦነግ ሸኔን በሽብርተኝነት ማስፈረጅ ማለት ከሞላ ጎደል ህወሓትም የኦሮሞ ብልጽግናም ያላቸውን በቀጥታም ሆነ በተዘዋዋሪ፣ ህወሓት በቀጥታ ነው፣ ኦሮሞ ብልጽግና በተዘዋዋሪ ነው ግንኙነት ያላቸውን ግንኙነት ለመበጠስ የሚያስገድዳቸው። ስለዚህ በኢትዮጵያ ፖለቲካ ላይ ትልቅ እንደምታ ይኖረዋል ማለት ነው። እና ከዚህ አኳያ ነው። ለማንኛቸውም ከዚህ በፊት ቢያረፍዱም ካነሳው ጥያቄ አኳያ እውነት ነው አርፍደዋል። ቅድም እንዳልኩት በቃ አማራጭ የለም፣ ለገዢው ፓርቲ አማራጭ የለም። ስለዚህ ከነ ስህተቱ ከነ ጉድለቱ እሱን መደገፍ አለብን እያሉ ሲያሳብቡ ቆይተው ነበር፣ 30 ዓመት ቆይተዋል። አሁን አርፍደውም ቢሆን በተለይ ኦነግ ሸኔ በሚመለከት አቋማቸውን እየለወጡ ነው። እንዳልኩት ደግሞ ይሄ ዞሮ ዞሮ ኦሮሞ ብልጽግናን መንካቱ አይቀርም። ስለዚህ በአንድ ድንጋይ ሁለት ወፍ ነው የሚባለው ለወትሮ፣ ግን ሶስት ወፍ እንደመምታት ነው የሚሆነው ይሄ ነገር እስከ ዳር ድረስ ሄዶ የሚሳካ ከሆነ ማለት ነው። ምልክቶቹ ጥሩ ናቸው። አሁን እንደዚህ አይነት መግለጫ መውጣቱ በራሱ አንድ ትልቅ ድል ነው። ቅድም እንዳልኩት track ላይ አስገብቶታል። አሁን track ላይ የገባውን ነገር እስከ መጨረሻው የመግፋት ጉዳይ ነው የሚቀረው ማለት ነው።
እስክንድር፣ እንግዲህ እንደ ማጠቃለያ ከዚህ ቀደም ያው ለእስር ያበቃህ አንዱ በካይሮ የተደረገውን ህዝባዊ እንቅስቃሴ፣ ታህሪር አደባባይ የተደረገውን ህዝባዊ ተቃውሞና የሙባረክ አስተዳደር የተገረሰሰበትን እንቅስቃሴ፣ ያ ህዝባዊ እንቅስቃሴና ለውጥ እንቅስቃሴ ኢትዮጵያ ውስጥ መምጣት አለበት የሚል የግል አስተያየታችሁን መስጠታችሁን እንደ አሸባሪ መንግስት እንደ ገልባጭ ተደርጎ በእስር ላይ መቆየት ይታወሳል። ያ እንግዲህ የመጀመሪያ እስር አይደለም፣ የመጨረሻም አይደለም። ጠቅላይ ሚኒስትሩም አሁን ወደ ስልጣን ከመጡ ለውጥ መጣ ከተባለም በኋላ በተደጋጋሚ እየታሰርክ ያለበት ሂደት አለ። አሁን በውጭ ሀገር የምታደርጋቸው ሰላማዊ የተቃውሞ እንቅስቃሴዎችም የፓርቲው ሀገር ቤት በሰላማዊ መንገድ የሚያደርጋቸው ተጽዕኖዎች እያደጉ መምጣትም ከፍተኛ የሆነ ጫና እናንተ ላይ የበረታ አባሎቻችሁ ላይ የበረታ እየመጣ ነው እና ይሄ ባለበት ሂደት ውስጥ የኢትዮጵያ ጉዞ አደገኛ አይደለም ወይ? ዛሬም እየፈሩ ያሉ ወገኖች ስላሉ ያንተ አስተያየት ምንድን ነው? አሁን ኢትዮጵያ ሲደርስ እናጠፈዋለን፣ እንደዚህ እናደርጋለን የሚለው ፉከራ አሁን ወደ አደባባይ እየወጣ ነው። ከአንተ አልፎ ፓርቲውን ለህገወጥ ብሎ ለማገድ ሁሉ ለማፍረስ ሁሉ ጣት እየተቀሰረ ያለበት ሂደት አለ እና ይሄ ባለበት ሂደት ውስጥ በሰዓት ውስጥ ተራምዶ እንደመሄድ አይቆጠርም ወይና ያለህ አስተያየት ምንድን ነው?
እኔ እንግዲህ የምመለሰው ሀብታሙ እንደ ግለሰብ አይደለም። ያው በድርጅቴ ወስኗል፣ መግለጫ አውጥቶበታል። በዛ ውሳኔ መሰረት እኔ የምደግፈው መስመር ነው፣ ከኔ ፍላጎት ውጭ አይደለም። ሆኖም ግን የምንወስነው ዞሮ ዞሮ እንደ ድርጅት ነው። እንደ ድርጅት ወስነናል። የድርጅት ውሳኔ እንደ አንድ የፓርቲ አባል የድርጅቴን ትዕዛዝ የማክበር ግዴታ አለብኝ። ስለዚህ በዛ መሰረት በተያዘልኝ እቅድ መሰረት ወደ ሀገር ቤት እመለሳለሁ። ዞሮ ዞሮ ምንድን ነው እኛ ማድረግ የሚገባንን ነገር እናደርጋለን፣ እነሱም ማድረግ የሚገባቸውን ነገር ያደርጋሉ። ብይኑን ለፈጣሪ እና ለታሪክ ነው የምንተወው፣ ለህዝብ ለሶስት ነገር ነው የምንተወው። ለታሪክ እንተዋለን፣ በሶስተኛ ደረጃ ለታሪክ እንተዋለን፣ በሁለተኛ ደረጃ ለህዝብ እንተዋለን፣ ከሁሉም በላይ ደግሞ ለፈጣሪ እንተዋለን። ለማንኛቸውም እኛም ማድረግ የሚገባንን እንዳልኩት እናደርጋለን። እነሱም እንግዲህ ማድረግ የሚገባቸውን ነገር አታድርጉ ብንላቸውም ከማድረግ ወደ ኋላ አይሉም። ስለዚህ የመሰላቸውን ያድርጉ፣ እኛም የመሰለንን እናደርጋለን። በዚህ ሂደት ውስጥ እናልፋለን ማለት ነው። ይሄ ነው ያለው ሁኔታ። ለማንኛቸውም ግን የይስሙላ ተቃዋሚ ሆነን ግን እጅና እግራችንን አጣጥፈን ህዝቡን እያዘናገን ግን ቁጭ አንልም። ይሄንን መንገድ የመረጡ አሉ፣ ትግሉን የከዱ አሉ፣ በጥቅም የለወጡ አሉ። በዛ መንገድ አንሄድም። እሱን አጥብቀን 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 የምናወግዘው ነው። ካልቻለን ቤታችን ነው ቁጭ ማለት ያለብን። አማራጭ አለን። አሁን ባልችል የምሬን ካልሆነ እዚህ ትግል ውስጥ ያለሁት ልጅን ባሳድግ እመርጣለሁ። በቃ ህዝብን ሳላወናብድ ማለት ነው። ህዝብን ሳላታልል ማለት ነው። አይ በዚህ መንገድ እቀጥላለሁ የሚል ከሆነ ግን የምር ትግል ማድረግ አለብኝ። የሚመጣውን መስዋዕትነት የሚመጣውን ጣጣ ተቀብዬ ማለት ነው። በብዙ ነገር ይገለጻል ይሄ መስዋዕትነትና ይሄ ጣጣ በብዙ ነገር ይገለጻል። እነዛውን ሁሉ ተቋቁሜ መሄድ የሞራል ግዴታ አለብኝ፣ ለራሴ የህሊና ግዴታ አለብኝ እና በዚህ መንገድ እየሄድኩኝ ነው። ለማንኛቸውም አሁንም ደግመዋለሁ፣ የይስሙላ ትግል እኔ አልደግፍም እንደ ግለሰብ ማለት ነው። የይስሙላ ትግል ማድረግ ይቻላል፣ አስመስሎ መኖር ይቻላል። ግን ይህ መንገድ ለእኔ ውግዛሪዎስ ነው፣ ምንም አይነት ህሊና የሚቀበለው አይደለም። ስለዚህ ማድረግ የሚገባኝን ነገር ከማድረግ ወደኋላ አልልም ማለት ነው።
እስክንድር፣ ለነበረን ቆይታ ከልብ አመሰግናለሁ። ምናልባት በዚህ አጋጣሚ በተለያዩ ቦታዎች እንግዲህ ደርሰህ የተለያዩ እንቅስቃሴዎችን አድርገሃል። ህዝቡ ለትግሉ ያለውን ስሜት፣ ለሀገሩ ያለውን ተቆርቋሪነትና በተለይ በህዝብ ላይ እየደረሰ ያለውን ማንነትን ተኮር ጥቃቶች በተመለከተ ምን ያህል እንደሚቆጨው እንደሚያስቆጨው ብዙዎች እንግዲህ አደባባይ ወጥተው ያየህበት ሂደት አለ። ዛሬም ደግሞ ዝምታ የመረጡ ወገኖች አሉ በሀገር ውስጥም በውጭም እና እግረ መንገድህን እንደው እንደ ውይይታችን ማጠናቀቂያ የምታስተላልፈው መልእክት አለ ወይ በዚህ አጋጣሚ?
ያው እኔ ለሚደግፉን ከፍተኛ ክብር አለኝ። ለሚደግፉን በእኛ በኩል ሆነው ለሚደግፉን፣ ከተጨፈጨፈው ወገን ለቆሙት፣ ከተበደለው ወገን ለቆሙት፣ ከተፈናቀለው ወገን ለተቆሙት፣ መብታቸው ከተገፈፈ ወገን ለቆሙት ከፍተኛ ክብር አለን። በህወሓት ዘመን የነበሩት ጥያቄዎች አልተመለሱልንም፣ እነሱ መመለስ አለባቸው ብለው ረዥሙን መንገድ እየተጓዙ ላሉት እኔ እንዳልኩት ከፍተኛ የሆነ ክብር ነው ያለኝ። እኔ ብቻ ሳልሆን ታሪክም ፈጣሪም ያወድሳቸዋል። በፈጣሪ ፊትም ሁላችንም መቆማችን አይቀርም እና በክርስትናም በእስልምናም ይሄን እናምናለን። በፈጣሪ ፊት የማያሳፍረን ነው ብዬ አምናለሁ እና እነዚህን እግዚአብሔር ያክብራችሁ ማለት እፈልጋለሁ። ትልቁ ነገር እሱ ነው እና በእግዚአብሔር ፊት የተከበራችሁ ሁኑ ለማለት እፈልጋለሁ። በእንትን በኩልም ያለው በአውቀውም ሆነ ሳያውቁ በቅንነትም ይሁን በጥቅምም በማንኛቸውም ነገር ከገዢው ፓርቲ ጋር የደገፉትም ቢሆን ልዩነት አለን፣ ግን at least አቋም ይዘዋል። ስለዚህ ያንን እሰጣቸዋለሁ። ክብር አለኝ ማለት ባልችልም፣ ለምን ለፍትህ የቆሙ ስላልሆነ፣ ሰው እየገደሉ ስለሆነ፣ ሰው እየጠፋ የሰው ነፍስ እየጠፋ ስለሆነ፣ የመብት መታፈን ጉዳይ ብቻ ሳይሆን ከዛም ያለፈ ጉዳይ ስለሆነ አከብራለሁ ያንን ማለት አልችልም። ሆኖም ግን እውቅና እሰጣለሁ። At least አንድ አቋም ይዘዋል። በጣም እኔ በጣም ከባድ ነው የምለው የመጨረሻው መጥፎ አቋም ነው የምለው ዝቅተኛው የሞራል ዝቅታ ላይ ያለው አቋም ያልወሰደው ወገን ነው። በዚህም በኩል ሆነ በዛም በኩል ያልሆነ በጣም በዚህ ወሳኝ በሆነ ወቅት ላይ ማለት ነው። Normally የተረጋጋ ሀገር ቢኖር፣ የተረጋጋ ዲሞክራሲ ቢኖር የፖለቲካ አቋም የግድ ሰው መውሰድ የለበትም። የራሱን የግል ህይወቱ መኖር ይችላል። ተመራጭ ባይመከርም ግን የሞራል dimension የለውም። የሞራል ጥያቄ አያስነሳም። የምርጫ ጉዳይ ነው። ሰው ከተቻለ በሀገሩ ጉዳይ ላይ engaged መሆን ይችላል። ካልፈለገ ደግሞ የግል ህይወቱን መኖር ይችላል። የተለየ ጣጣ የሚያመጣ ነገር ስለሌለ ማለት ነው። ዞሮ ዞሮ መብትን የመጠቀም ጉዳይ ብቻ ነው እዛ ጋር ያለው። በእኛ ሀገር ግን የመብትን የመጠቀም ጉዳይ ብቻ አይደለም። በዚህ ዘመን ላይ አቋም አለመውሰድ ደም እየፈሰሰ ህፃናት፣ አረጋውያን፣ ሴቶች በዋናነት የሚጨፈጨፉበት ሁኔታ እያለ በእነሱ ላይ አቋም አልወስድም ማለት ነው። ይሄ ጭካኔ ነው። ሰው እየሞተ እያለቀ እንዴት አቋም አልወስድም ይባላል? ምንድን ነው ታዲያ አንድ የሰው ልጅ በዚህ ዓለም ላይ ላለችው ጥቂት ዓመታት ውስጥ በምን ጉዳይ ላይ ነው አቋም ሊወስድ የሚችለው? ምንድን ነው ሊወድና ሊጠላ የሚችለው ነገር? ይሄ ፈጽሞ ሊታለፍ የማይችል ጉዳይ ነው እና በዚህ ሰዓት ላይ በጣም ማዝነው እንዳልኩት አቋም የሌላቸው ናቸው። ቁጥራቸው ትንሽ አይደለም። በነገራችን ላይ አንተ እንዳልከው እኔ ወደኛ ከሚመጡ እንደ ወደኛ ኑም አይደለም ወደኛ ወገን ኑም አይደለም ወደዛ ወገን ቢሄዱ ይሻለኛል። ዝም ብለው አይተው እንዳላየ ሰምተው እንዳልሰሙ ከሚሆኑ ማለት ነው። አንድ ቀን ደግሞ ህሊናቸው እንደሚጠይቃቸው ሊያውቁት ይገባል። አሁን የደስታ ወቅት ላይ ሊሆኑ ይችላሉ። ጥሩ ህይወት እየኖሩ ሊኖሩ ይችላሉ። ግን ሁላችንም እናውቀዋለን። በዚህ ሂደት ውስጥ ሁላችንም አልፈን አንድ ቀን ዞር ብለን ህይወታችንን የምናይበት ቦታ ላይ እንደርሳለን። ያን ጊዜ ህሊና ይጠይቃል። በዛን ወቅት ምን ነበር የምታደርገው ብሎ ህሊና መጠየቁ አይቀርም። ስትበላና ስትጠጣ ብቻ ነበር፣ ይሄንን የሚበሰብስ ነገና ተነገ ወዲያ ሞቶ የሚበሰብስ ስጋ ስታስደስት ብቻ ነበር ብሎ ህሊና መሞገቱ አይቀርም። ለዛ ምላሽ ስለማይኖር ደግሞ የህሊና ሸክም ነው የሚያተርፉበት። ስለዚህ እኔ ለነሱ ነው መልእክት ያለኝ፣ ለነሱ ነው ምክር ያለኝ። አቋም ውሰዱ። በዚህ ሰዓት ላይ አቋም የለኝም አትበሉ የሚል መልእክት ነው ያለኝ። የህሊና ፍርዱ የእነሱ ጉዳይ ነው፣ ጣልቃ አልገባም። እያንዳንዱ ሰው የራሱን የህሊና ፍርድ ነው መስጠት ያለበት። ከሌ ስላለ አይደለም፣ ከሌ ስላላለ አይደለም። የራሱን የህሊና ፍርድ ነው መስጠት ያለበት። ሁኔታዎችን አጥንቶ፣ ሁኔታቸውን አዳምጦ፣ ሁለቱንም ወገን አዳምጦ የራሱን ህሊና ፍርድ መስጠት ይችላል ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ። መልካም ጊዜ፣ መልካም መንገድ ይሁንልህ።
እሺ፣ እኔም በጣም አመሰግናለሁ ሀብታሙ። ለአንተም አድማጮችህንም እንግዲህ አንድ ቀን በሰላም እንዲያገናኘን እኔም ከልብ እመኛለሁ። አመሰግናለሁ።
እኛም እሱን ተስፋ እናደርጋለን። እግዚአብሔር ይስጥልኝ፣ እግዚአብሔር ይጠብቅህ።
በጣም አመሰግናለሁ ሀብትሽዬ።
ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።